ሩታና ፍቅር በድጋሚ ተገናኝተዋል። ብሩኬ ደግሞ የሀይሚ ያስታንቆራጥታ ነበረ። ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። እንደምናላችሁልኝ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ደግሞ ቻናል ቤተሰብ ሆናችሁ share፣ like እያደረጋችሁ ፀሐይ ላይ ነኝ። በነገራችን ላይ ምንም ራሱ የማውራት እንትኑ የለኝ፣ ድምፅ ስለሚረብሽ ቤት ውስጥ ፀሐይ ላይ ወጣሁኝ። እንዴት ናችሁልኝ? እኔ አለሁላችሁ እግዚአብሔር ይመስገን። ቤተሰብ ሁሉ መልካም። ዛሬ እንግዲህ ደስ በሚል ቪዲዮ መጥቻለሁ። ሩታና ፍቅር እንግዲህ ሰሞኑን አብሮ ብቅ ብቅ እያሉ ነው። በጣም ደስ የሚል ጊዜ እያሳለፉ ነው። ብዙዎቹ ደግሞ እየተሳደቡ ነው። ብዙዎቹ ብዙ ነገር እያሉ ነው። በቀደምም እንግዲህ እንደምታዩት ምሳ በቤታቸው ጋብዘው እየተጎራረሱ ደስ የሚል ጊዜ አሳልፈዋል። እኔ በጣም የሚገርመኝ ነገር በሩታና በፍቅር በአብረሽ ምክንያት የተጣሉት ልጆች፣ ቲክቶክ ላይ የተጣሉት ልጆች እነሱ ናቸው የሚያሳዝኑኝ ማለት ነው። እንግዲህ እነሱ በአንድ ገበታ በልተው ተጎራርሰው ተሳስቀው ተደስተው አብረው እያሳለፉ ነው። ነገር ግን ቲክቶክ ላይ በጣም እየተሰዳደቡ የነበሩ ልጆች አሉ። በጣም ማለት ነው ማይሆን ንግግር ሲነጋገሩ የነበሩ ልጆች አሉ። በጣም ነው የሚያሳፍረው። እናንተ እንግዲህ አሁን ማን ያስታርቃቸዋል? እነሱ ታርቀዋል። እነሱ አንድ ላይ የራሳቸው ጊዜ እያሳለፉ ነው። እናንተ ግን እንደተጣላችሁ ተለያይታችሁ ቀራችሁ። ማንም ማንንም ዞር ብሎ አያይም። ነገር ግን እናንተ በዛ ሰዓት ብታስተውሉ ነገሮችን ብትተው ሁሉንም እኩል ነበር መደገፍ የነበረባችሁ። ሚዲያ ላይ ያለውን ሁሉ እኩል ነው መደገፍ ያለባችሁ። በአንዱ ምክንያት አንዱ ሰው መጣላት የለበትም ነበር። እናንተ ደግሞ ለስራ ነው ከሀገራችሁ የወጣችሁት። ብዙ ብዙ ነገር ሆናችሁ አላችሁ ቲክቶክ ላይ በነ አብርሽና በነ ሩታ በፍቅር በጣም ብዙ ማለት ነው። እና እኔ የተወሰኑ ቪዲዮዎች ሰምቻለሁ ስትሰዳደቡ የሚያስጠላ የሚዘገንን ከሴት ልጅ የማይጠበቅ ቃላት ምናምን ነገር ችግር የለውም እሺ ካለ ግን ሚዲያ ላይ እንደዚህ የሚባል በጣም ይከብዳል። ማለት ክብር ማውረድ ጥሩ አይደለም። አንድ ሰው ስትወዱት ወደዳችሁት፣ ግን ብትጣሉ ራሱ በስርዓት መልኩ ነው። የማይሆን ቃላቶች መወራወር አልነበረባቸውም። ዛሬ እንግዲህ ምን ይዋጣችሁ ምን ይዋጣችሁ? በነገራችን ላይ በአንዱ ሰው ህይወት ውስጥ ገብቶ መፈትፈት ከባድ ነው። እናንተ ናችሁ እንደ ጠላት የምትቆጠሩት ነገ ላይ። ዛሬ ላይ እነሱ አንድ ላይ ናቸው። በእነሱ ምክንያት በሆነ ነገር ብትደራረጉ ራሱ እናንተ ቀራችሁ፣ እነሱ ግን ያው። ስለዚህ ደስ ይላል። ከእነሱ ነው ልትማሩ የሚገባ። ጸብ ምንም አይሰራም፣ ፍቅር ነው። በፍቅር ነው። ጸብ ራሱ ይዞ የመጣ ሰው በፍቅር ነው ማሸነፍ ያለባችሁ ከቻላችሁ ማለት ነው። የእውነቴን ነው የምላችሁ። ከጸብ ሰላም ማጣትን እንጂ ሰላምን አታገኙ። ከፍቅር ግን ብዙ ነገር ታገኛላችሁ። እና ከጸብ ይልቅ ፍቅርን፣ ከወቀሳ ይልቅ ምስጋናን የተሻለ ነው። የተሻለ ነገር ይሰጣል ነገ ፈጣሪ እንደኛ ስላልሆነ ማለት ነው። እና እንግዲህ ደስ የሚል ጊዜ እያሳለፉ ነበረ። በቀደም ምሳ ቤታቸው ውስጥ በጣም ነው በቃ ደስ ይላል። ጎንበስ ቀና ብሎ ሲያስተናግዷቸው ነበረ፣ ሲጎራረሱ እጅጉን በጣም ደስ ይላል። ትናንትና ትናንት ቀረ፣ ዛሬ አዲስ ቀን ነው። ዛሬም በዛሬ ነው መጓዝ ያለባቸው ማንም ሰው ማለት ነው። እና እውነት የፍቅር ጥንካሬን ወድጃለሁ በጣም። ማንም ሴት አያታደርገውም እንደዚህ ብታደርገው ራሱ በጣም እንጃ የሚያሳዩት እንትን የተለየ ነው። ግን እቺ በጣም በቃ ጠንካራ ሴት ናት። እንዴት ነው የኔ ያልሆነው ነገር የሚለው ቃላቶች፣ የኔ ያልሆነ ነገር አይሆነኝም፣ አይጠቅመኝም የሚሉት አባባል ቃላቶችን እሷ ላይ ነው ያየሁት፣ ፍቅር ላይ። ይሄ ሰው የኔ አይደለም በቃ ብላ ነው የዘጋችሁ። ታውቃላችሁ፣ ነገ ትናንትን እንዳታስታውስ አድርጋ ነው የዘጋችሁ። የእናንተ ያልሆነ ሰው የእናንተ አይደለም መቼም። እና መዝጋት ከዛ ከዙሪያ ያለ ሰው ጋራ ሰላም መፍጠርን እጅጉን በጣም ነው ደስ የሚለው። ፍቅር ጋር ያየሁት እሱን ነው። ጥንካሬዋን በቃ አሸንፋለች እሷ። ብዙ ሰዎች በሌላ በብዙ ነገር ሊያሸንፉ ይችላል፣ ግን እሷ በጥንካሬና ነገሮች እንትን በማድረግ ብዙ ነገር አሸንፋለች። ብዙዎችን ደግሞ አስተምራለች። እንደውም ሩታ መልካም ሴት ናት። ሌላ ነገር ሳታስብ ቀርባ በፍቅር አብራ በልቶ ጠጥቶ ተጫውቶ ተደስቶ ተሳስቆ መተያየት መገኘት ቀላል ነገር አይደለም እና በጣም ደስ ብሎናል። ቀጥሉበት ነው የምለው እኔ። ሩታ።
ፍቅር የምትሆኚ ቀጥሉ። እና ብሩኬ ደግሞ የሀይሚ አያት እንደው ወይኔ ስቃውን አበላችሁ፣ ስቃውን አበላችሁ። ወይኔ ብሩኬ ግን እንደዚህ ፈሪ ነህ? ወይኔ ጉዴ! ጌቴ ድረስ አባቴ ድረስ። ወይኔ ብሩኬ ግን ያኔ አክብሮትና ፍራቻ ያለ ስርዓት ያለ ልጅ ነው ብሩኬ። ስነ ምግባሩ ደስ ይላል። በቃ ስርዓት አለው ለሰው ልጅ ክብር፣ ፍራቻ በነገራችን ላይ ክብር ነው። የክብር ፍራቻ ነው በነገራችን ላይ እንጂ ሌላ ነገር አይደለም። ስርዓት ያላቸው ልጆች ናቸው። በነገራችን ላይ ቡታጅራ ላይ ፍቅር ፍቅር የሚያጫውታቸው ልጆች ስርዓት አላቸው። አንድም ሰው በጦጥ ወይም ስርዓት አልባ የሆኑ ልጆች ምናልባት እንግዲህ ከካሜራ ጀርባ አናውቅም፣ ግን ካሜራ ላይ ስናያቸው ስርዓት አላቸው፣ ደስ ይላል። ጨዋታ ብቻ ነው፣ ፍቅር ብቻ ነው የሚሰብኩት እና ብሩኬ አያቷ የሀይሚ አያት በሚገርም ሁኔታ በብዙ አይነት ነገር እንግዲህ ቁጭ ብድግ አስብለዋል። ብሩኬ በጣም እውነት መስሎት ፈርቶ ነበር። ሲዘፍን ራሱ በጣም ያሳዝን ድምጽ እያወጣ ነበረ ሲዘፍን ማለት ነው። የእውነት የሀይሚ እናት እንደዚህ ያደረጉ እያለ በውስጡ ብዙ ነገር እያለ ቁጭ ብድግ ሲል ነበር ሲዘፍን ድምፁ። ወይ ይፈ ደግሞ የይፋ ጉድ እኮ አያልቅም። እንዳለ የቡታጅራ ዩቱበሮች በየተራ prank ሊያደርግ ነው እንግዲህ። እናንተ ሁላችሁ በየተራ እየጠበቃችሁ ማዳመጥ ነው። ቡራ ግን ተመችቶኛል። ለሰው ያለ ክብርና የሲዘፍን ድምፁ ማውጣት አቅቶት ማለት ነው። ግን ድምፁ ያምራል ትላላችሁ እና በሀይሚ የመጣበት ሰው ስለማይችለው እንግዲህ በጣም ፈርቶ ነበረ። ቆንጆ ሚል ነበረ፣ ቆንጆ prank ነበረ። መጨረሻ ላይ ሮጧል፣ ግን ያኔ ተመለሰ prank ስለታወቀ ደስ የሚል ቆይታ ነበረ። እንግዲህ ቤተሰቦችዬ ስለማይመለከተን ነገር ላይ ገብተን ከሰዎች ጋር ከምንጣላ ዙሪያ ጉመን መከተል፣ ማድመጥ፣ ማየት ይሻላል። ነገሮችን ማገናዘብ። ቁርአን ገባ፣ ይቅርታ ድምጽ ገባብኝ። እሺ ቤተሰቦቼ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ።